ሰላም አሌይኩም ወራህመቱላሂ ወበረካቱ guys ኦች፣ እንዴት ናችሁ? ቤተሰቦች ሰላም ነው? የፋፊ ቤተሰቦች ሰላም ብለናል። እንዴት ናችሁ? መልካም ጅሙአ ብለናል። እንዴት ናችሁ? ደህና ናችሁ? ሰላም ነው? ዞር ወር ወር እያልን አለ አይደለ? የትናንትና የአብርሽን ቪዲዮ አልሰራሁበትም በራሴ ማለት ነው። ማታ ለቅቄላችኋለሁ ሙሉ ቪዲዮ ማስረጃውን። የተወሰነ ደግሞ የቆረኩት ቪዲዮ አለ። የእነሱ የተጨቃጨቁበት ብዙ ቪዲዮ አለ። ሁሉንም ነው ያስቀመጥኩት። ያን ደግሞ አስፈላጊ ከሆነ እለቀዋለሁ ማለት ነው። ጨርሶ ሙሉ ቪዲዮውን ቀድቼዋለሁ፣ ግን የለቀኩላችሁ ማስረጃ ማስረጃውን ብቻ ነው እንጂ እነሱ ሲመጡና ማስታወቂያ የሰሩበትን አለቀኩላችሁም እንጂ የዳኒ ቪዲዮ ሙሉ ቪዲዮ እጃችን ላይ ያለ፣ ብዙም እንዳትጨናነቁ ማለት ነው። ያው ጨርሰን ቪዲዮ ስንለቅ ቻናችን ላይ ችግር እንዳያመጣ ማስረጃ ማስረጃውን ነው የምንለቅላችሁ ማለት ነው። እና ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም ነው። እኔ እህታችሁ አብርሽና ሩታ ስቀው እንደዚህ አንድ ሆነው ሲመጡልን ይቅርታ ሲባባሉልን በጣም ደስ ብሎናል። እኔ ዛሬ እንደምታዩኝ ፈገግ ብያለሁኝ። አምሮብኝ የመጣሁት ማለት የሰው ደስታ የሚያስደስተውና የሰው ክፋት ሆሳ ነገር ሲሰራባቸው የሚያስጨንቀው ሰው እንደ ራሴ ነው የሚመስለኝና ማለት ጥሩ ነገሮችን ይዘው ሲመጡ ደስ ይለኛል በጣም። ራሴ በቃ ምርጥ ነው የምሆነው። ወላሂ ላዚም ዛሬ ጅሙአ ነው። ተከፍተው ሲመጡ ደግሞ ጭንቅ የሆነ ጥላት ሸት ነው የሚመታብኝ። ማለት አንድ ሰው አትውደዱ፣ ከወደዳችሁ ከነ ምናምኑ ነው መውደድ ያለባችሁ ማለት ነው። እና ደግሞ እኒህ ልጆች የመጥላት የምንጠላበት ምክንያትም ስለሌለን ሰው በቃ ዝም ብሎ ያዋራል። እነሱ ወደፊት ናቸው ዛሬም ነገም። እና ደግሞ እንደዚህ የድሮ ፍቅራቸውን ስላሳዩን ቀንጨብ አድርገው እናመሰግናለን። አብርሽና ሩታ ወደፊት ዘላቂ ይሁንላችሁ፣ ሀሲድን ምናምን ምቀኛችሁን የያዝላችሁ ብዬ ነው ዱዓ የማደርገው። ወደንሶች ደግሞ ብዙም እንዳትጨናነቁ ታህወዳ እነሱ አንድ ናቸው። ምስጢሩ እየገባቸው ነው። የትናንትናውን ቪዲዮ አብርሽ የለቀቀው ደግሞ ብዙዎቻቸው ለምንድን ነው የጠሩት ከሷል በክሱ መሰረት ለምን አይሄድም እያላችሁ ብዙ ጊዜ አስተያየት እየሰጣችሁ ነው በውስጥ መስመር። ያን ያደረገበት ምክንያት ዳን የሚባለው ሰውዬ ክዷል ክዷል እዛ ጋ ማለት ነው። ሲቀርብ ጥያቄ ላይ አላቃቸውም ብሎ ስለካዴ ከሱ መረጃ የመያዝ ግዴታ ስላለበት ለዛ ነው። ደግሞም ይዟል። ያጠፋሁት እናንተ ፈርቻ አይደለም ብሎ አምኗል። አመነም አላመነም እኛ ደግሞ ማስረጃ አስቀምጠናል። አብርሽ ያው ልብ አላለው ነገር ነው። እኛ audience ኦች ደግሞ እንኳን እችን ሌላ እናውቃለን ማለት ነው። ብዙ እናውቃለን ተመልካች እስከሆነ ድረስ እና ለዛ ለመረጃ መሰብሰብ ብሎ ነው ትናንትና ቪዲዮ ላይ የጠራው እንጂ ፈልጎት አይደለም። አንድ የምትረዱት ነገር ማለት ነው audience ኦች፣ መረጃ ግዴታ ነው። ህግ ላይ ስትቀርቡ ብዙ ነገሮችን የመሰብሰብ ግዴታ ይላችኋል ማለት ነው። ህግ ቀላል አይደለም። እንደዚህ ዝም ብሎ ባፍ እንደሚተፋው አይደለም። ብዙ መጠንቀቅ ያለባቸው ነገር አሉ ማለት ነው። እና ዳኒ መግቢያ ቀዳዳ ስላጣ ነገ ተነገ ወዲያ በይቅርታ እንደሚፈታ እርግጠኛ ነኝ ሙሉ በሙሉ። እንደዚህ አይነት ምቀኝነትና ህስድና ወደ ጥልቅ የሚሄደው ህስድና ታያላችሁ፣ ነገ ያፍርበታል ማለት ነው። እኛ የኢትዮጵያ ልጅ ነው አሳድጉኝ፣ እኔንም እንደሱ እንደ አብርሽ አድርጉኝ ቢል እኛ ችግር የለብንም ነበር። ግን በምቀኝነት እንደዚህ በጥላቻ እሱን ወደታች እሱ ከፍ እንዲል የሚያደርግ ሰው መቀበሪያው ትንሽ ቀን ናት፣ ትንሽ ጊዜ ነው፣ ያፍርበታል ማለት ነው። እና ትንሽ ቪዲዮ ልልቀቅላችሁ ብዬ ነው። ወደ ሰው like፣ subscribe፣ share እያደረጋችሁ አበረታቱኝ። ብዙም አንድ ሆነው ሲመጡ አብርሽና ሩታ ሚዲያው ይደምቃል፣ ሚዲያው ይደምቃል እላቸዋለሁ። እና ብዙ እንዳትጨናነቁ ለማለት ነው audience ኦቻችን። ያው ማስረጃ ትናንትናም ተይዟል፣ እኛም ይዘናል። የዳኒ ዳይበሮች ደግሞ አሉ። የዳኒ ዳይበሮች ደግሞ እማይሉት የለም። Style ከሩታ ከጽጌ ተምራለች። ቲክቶክ ላይ ቀውጥ አድርገውታል። ያኔ በቃ የሚይዙትና የሚጨብጡትን ያጡ ማለት ነው። Style ኣን አለባበሷ ከሷ ነው ለሩታ። ሩታ እኮ አመቷ style ማስለመድ ከያዘች ለኢትዮጵያ ወጣቶች ማለት ነው። አመቷ ጽጌን እኮ የምናውቃት ትናንትና ነው። ትናንትና እኮ ነው እሷ አብርሽ ጋር የመጣችው።
መቼ እናያታለን? ሲጀመር አለባበስ ትላላችሁ። በጡት መያዣ እየሄደች ሴት ልጅ ሁና ራቁቷን እየሄደች ደግሞ አለባበስ ታስተምራለች። ሰው ነው artificial ነው የምታስተምረን። እኛ ሩታዬን የምንወዳበት ምክንያታችን በማንነቷ የማታፍር ጀግና ማለት ሩታ ናት። ለሴት አርአያ የምትሆን ማለት ነው። ምንም ነገር የማትቀባባ ራሷን ይዛ ማለት ነው የምትመጣ ሴት ብትሉ ሩታ ናት። ሩታ ማንም ማንም አይወዳደራትም። በእውነት እኔ ለራሱ በቃ እኔ እንጃ ምን አይነት ተፈጥሮ ነው እላለሁ። እውነት ምንድን ነው ያደላት? እና የኛ audience ኦች የግሪስ ቤተሰቦች ግሪስ family ማለት ነው። ትናንትና ተንትኔላችኋለሁ። ጸጋ ማለት ነው፣ ስጦታ ማለት ነው ብዬላችሁ ነበረ። አብርሃምም ተንትኖልናል። ጸጋ ስጦታ ማለት ነው ብሏል። ስለዚህ ግማሹ ወደ ዲን ወደ ሃይማኖት ታስጠጉት ነበር የነገር ሰዎች ማለት ነው። ግማሻችሁ የማትሉት የለም ቤንጤ ነው ማድረሽ እያላችሁ የማትሰጡት ስም የለም። አብርሃም ግን ጀግና ስለሆነ ተንትኖልናል። ከሱ ላይ ያምራል ሲተነትነው ለራሱ እውነት ጎግል ላይ ገብታችሁ search አድርጎ አላችሁ። የተማረ ሰው እንደዛ ነው። በቃ ቀጥ ብሎ ቀጭ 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 አድርጎ ነው የሄደው። እና የኔ audience ኦች ማለት ነው የሰው ጥቅም የሚያስደስታችሁ ኢትዮጵያኖች like፣ subscribe ቪዲዮን ይሉኝ አስቆጥሩልኝ። የፈለጉትን ቪዲዮ እንድለቅ አሁን እየፈራሁ እየተባሁ ነው የምሰራው። የሰው ቪዲዮ እርግጥ ያነሳብኛል። ብዙ ጊዜ ስለቅ የሰው ቪዲዮ በጣም እየፈራሁ ነው የምለቀው። ነገር ግን ተቆጠረና መክፈል ከጀመረ ሰዓት ከሞላሁ በኋላ ብለቅ ምንም አያመጣም። ያኔ የሚጠላ ነገር አላውራ እንጂ ማለት ነው። አሁን ግን የሰው ቪዲዮ ሙሉ ሲለቀቅ በጣም ነው እንትን የሚለው እና ነገም ተነገ ወዲያም አብርሃም ማስረጃ ምናምን እያልክ እንዳትጨነቅ፣ የሚያጠራጥር ቪዲዮ የሆነ ነገር የሚሰራ ቪዲዮን እኛ እናስቀምጣለን። አብሽር እና ብዙም እንዳፈራ ብለን ነው የኛ ጀግና አብርሃም የወንዶች ጀግና። በቃ እኔ እንጃ አብርሽና ሩታ ደግሞ እኮ ማለት ነው ደግሞ እኮ ማለት ነው ውዶቼ፣ ትናንትና አሁን አይታችኋታል ሩታን። ይቅርታ ይሄ ይቅርታ ልብ ያለው ሰው እኮ ላይ ትልቅነት ነው። እኔ በቃ እንደዚህ መሆን እፈልጋለሁኝ። አንድ ሰው ከተጣልቼ ወዲያው ይቅርታ ብዬ ሳቅ ታንግቶ እኮ ነው በቃ ታንጀቷ ውስጥ የሚወጣው ወዲያው ነው በቃ ልቡ መታ መታ እያደረገች ማለት ነው። የኔ ጀግና እኮ አለችው። አቤት ሴቶች በቃ ላመናችሁበት ነገር ወደኋላ አትበሉ። ህይወት ይቀጥላል። ማንም ሰው መጣ በህይወታቸው ላይ የሚያመለከተው ነገር የለም፣ አይመለከተውም። ጀግና ሆኑ። የአብርሽ audience ኦች በቲክቶክ አርበኞች ማለት ነው። የኔ ጀግኖች፣ የኔ ተከታዮች በጣም ነው የምኮራባቸው በእውነት እኔ ማለት ነው። እኔ በዚህ ህይወቴ እንደዚህ አይነት ፈተና አይቼ አላውቅም። እኔ እንደዚህ አይነት ህይወት ደርሶብኝ አያውቅም። አይቼም አላውቅም፣ ሰምቼም አላውቅም። ማለት ትዳር ይዤ እየኖርኩ ነው፣ ወደፊትም እኖራለሁ። ግን በትዳሬ ቢያንስ ከሀገር ሳልወጣ 10 ዓመት ኖሬያለሁ። ከሀገር ሳልወጣ 10 9 ዓመት ኖሬያለሁኝ። አንድ ቀን ከባሌ ጋር ሳልጣላ ማለት ነው። 10 ዓመት ስኖር ግን እኔ ፈተና እኔ ምንም አላውቅም። ብቻ አረብ ሀገር አረብ ሀገር ሲባል አረብ ሀገር እንደ ብርቅ መስሎኝ በቃ ሳላማክር ጥልቅ አልኩ አረብ ሀገር ስደት ውስጥ ማለት ነው። ስደት ውስጥ ስደት ስመጣ ግን በጣም ብዙ ፈተና አይቻለሁኝ። በስራ በመዳም ላይ በቃ በመለያየት ከትዳር ተለያይቶ ከልጅ ተለያይቶ መኖር ፈተና እስከሆነ ድረስ ማለት ነው። እኔ እንጂ በህይወቴ ላይ እኔ ፈተና ይሄ ነው ብዬ ማለት ማውራት አልችልም። ማለትም እኔ ያገባሁትም የሰፈር የልጅ ጎረቤት እስከሆነ ድረስ ፈተና የለብኝም በእውነት። ለምን አንድ ሰፈር ልጆች አብረን ያደግን ስለሆነ ድረስ ተከባብረን እስካለን ድረስ እኔ እንዲያውም እናቴ ማለት እናቴ እንደኔ ገና ሕፃን ነበረች እና እንደኔ እኩያ ነው አሁን የምመስለው ማለት ነው። በዛን ሰዓት እኔ የመጀመሪያ ሁለተኛ ልጅ ነኝ እና እናቴ ማለት እናፍር ነበር እውነት እምዬ ልንገራቸው። ግን የእኔ ባለቤት ማለት ነው እናቴ ብሎ ያስተማረን የእኔ ባለቤት ነው። በእውነት ፍቅር ማለት ነው። እናቴ በቃ እናቴ ሲል ተከትለን እኛ እና በስሟ እየጠራናል ነበር እናታችንን። በጣም እናታችን የተማረች ናት፣ በደርግ ማለት ነው። በጣም የተማረች እናት ናት ያለችኝ እና እንዲሆነ እናፍር ነበረ። እናት በእናት ይታፈራል። ህፃን ናት ገና ገና አለ አይደለም። ስለዚህ ሸሁ ነው የምንላት። ዘይነባ ነፍስ ማናቴ ዘይነባ ሸሁ ነው የምትባለው፣ ግን ሸሁ ብለን ነው የምንጠራት። ወላሂ ላዚም ሸሁ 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 ነው የምንለው። ቤቱ ምርጥ ምርጥ ወንድሞች አለኝ እና የሰው ልጅ ማለት ነው እኔ እንጃ ፍቅር የዝክን ያክል መስዋዕት ያስከፍላል እንደ ሰምልበት ደርሻለሁ። ስለዚህ ተሳስቀውና እንደዛ እንደሆነ ወደ ቤት ስለሄዱ እኔ አምሮብኛል ለማለት ፈልጌ ነው ይሄንን ዝርዝር የዘረዘርኩት። በጣም አምሮብኝ ነው የመጣሁት። አብርሽ እና ሩታ የዝክን ያክል ፈገግ ሲሉ የኔም ህይወት ፈገግ ያለ ነው የሚመስለኝ ከምር። እና ቅንነት ለራስ ነው። ቅን ሆኑ፣ ቅን ሆኑ። እኔ ሸመቅ ውስጤ ቁስል ይዞ የሆነ ነገር በጎን አጀንዳ ኖረኝ ወላሂ ላዚም ሜዲያ አልወጣሁም። አብርሽና ሩታን በጽድት ያለ ማንነት እወዳቸዋለሁ። አለቀ ማለት የሚያመጡት ነገር የሚሰሩት ነገር forged እስካደለ ድረስ በቃ ትክክለኛ ህይወታቸውን እየኖሩ ስለሆነ ይሄ ጧትም ማታ ምን የማላፍርበት ነገር ነው። ስለ ስራቸው አይመለከተኝም። ድራማ የሚስሩ ምንም ያምጡ ምንም ያምጡ እነሱነታቸውን ግን እኔ እወዳለሁ። በቃ physical ኣቸው አለ አይደለ የሚሰሩት character ነታቸውን አቋማቸውን እወደዋለሁ። በቃ ስለ ስራቸውማ YouTube ነው ይስሩ። ማንኛውንም ስራት ቢያመጡ እኔ እከተላቸዋለሁ። በቃ ማንኛውንም ነገር ይስሩ፣ ወደኋላ አልልም። ማለት ሰው ያጀበውን ነገር ነው የሚከተለው። በቃ ያጅቡኛል፣ ሁሉ ነገራቸው ይገዛኛል ማለት ነው። እኔም ድሮ እንደዛ ነበርኩ። ደግሞ ሰምታችኋል። ሰላም አለይኩም ወረሕመቱላሂ ወበረካቱ። በጅማው ቀለፈለፍኩባቸው። Like፣ subscribe፣ share እያደረጋቸው አበረታቱኝ። መረጃ ከኛ ጋ ነው እንዳትጨናነቁ ለማለት እወዳለሁ። Bye.